በሁለቱ ስጁዶች መካከል መቀመጥ የሚባለው እንዴት እንደሆነ ሁክሙን ውስጡ ምን እንደሚባልም ጭምር ያንን እንናገራለን ማለት ነው። ثم يرفع رأسه من السجود ከዛም ከስጁድ ራሱን ያነሳል ሙከቢራን الله أكبر እያለ غير رافع يديه እጆቹን ሳያነሳ እጆቹን እንደዚህ ማንሳት የለበትም ከስጁድ ወደ መቀመጥ እየሄደ ስለሆነ። ፈየጅሊሱ ይቀመጣል በይነ ሰጅደተይን በሁለቱ ስጁዶች መካከል ቢቀድሪ ስጁዲሂ በስጁዱ ልክ ስጁዱ ላይ እንደቆየው ቢጤ ነው የሚቆየው እዛች መቀመጧም ላይ። روى البخاري عن أبي هريرة رضي الله عنه ቡኻሪ አውርተዋል ከአቢ ሁረይራ رضي الله عنه ምን ብለው ነው አቢ ሁረይራ የተናገሩት? ثم يكبر ከዛ በኋላ ተክቢራ ያደርጋሉ ነብያችን حين يسجد ስጁድ በሚያደርጉ ጊዜ ተክቢራ ያደርጋሉ። ተክቢራ ማድረግ ሌላ፣ እጅ ማንሳት ሌላ ነው እንግዲህ። ኸይር ثم يكبر አሁንም ተክቢራ ያደርጋሉ حين يرفع رأسه ራሳቸውን ከስጁድ ሲያነሱ ወደ ስጁድም ሲሄዱ አላሁ አክበር ብለው ነው። ከስጁድም ራሳቸውን ሲያነሱ አላሁ አክበር ብለው ነው። ወረዋ አሁንም ቡኻሪ አውርተዋል عن ابن عمر رضي الله عنهما ከዐብዱላህ ብን ዑመር አላህ መልካም ስራዎች ይሁንላቸውና في عدم الرفع للسجود ለስጁድ ረፍዕ እንደሌለው አውርተዋል። ረፍዕ ማለት እጅ ማንሳት። ولا يفعل ذلك ይሄንን አያደርግም ነብዩ صلى الله عليه وسلم አያደርጉም ለማለት ነው። حين يسجد ስጁድ በሚያደርጉ ጊዜ ولا حين يرفع رأسه من السجود ከስጁድ ራሳቸውን በሚያነሱም ጊዜ ይላል። ይህ እንግዲህ በወፍራም የተጻፈው ሐዲሱ ነው። وروى አሁንም ቡኻሪ አውርቷል عن البراء رضي الله عنه ከበራእ አላህ መልካም ሰውለትና كان ركوع النبي صلى الله عليه وسلم وسجوده የነቢዩ صلى الله عليه وسلم ሩኩዕና ስጁድ ነበረ። وإذا رفع رأسه ራሳቸውንም ሲያነሱ من الركوع ከሩኩዕ ራሳቸውን አንስተው ቀጥ ብለው በሚቆሙባት በዛች ሰዓት وبين السجدتين በሁለቱ ስጁዶች መካከል ያለውም قريبا من السواء እኩል ሊሆን የቀረበ ነበረ። ስንት ተግባር ነው? አራት ተግባር። ሩኩዓቸው፣ ስጁዳቸው፣ ከሩኩዕ ሲነሱ ያለችውና ከስጁድ ሲነሱ ያለችው እኩል ሊሆኑ የቀረቡ ነበር ብሏል። الهيئة الفعلية للجلسة بين السجدتين በሁለቱ ስጁዶች መካከል ላለችዋ መቀመጥ ተግባራዊ ሁኔታ አንደኛ የፍተሪሹ ያነጥፋል ቀደመሁ اليسرى የግራ እግሩን አይ ማለትም የጅዐሉ الرجل اليسرى ግራ እግሩን ያደርጋል ፍራሸን ለሁ ለሱ እንደ ንጣፍ ያደርገዋል። ግራ እግሩን ንጥፍ አድርጎ ይቀመጥበታል ማለት ነው። ينصب القدم اليمنى ሁለተኛው من الجانب الأيمن ከቀኝ በኩል ደግሞ ቀኝ እግሩን ቀጥ አድርጎ ያቆማል። ለሳቅ ይሄ ሲባል ባትን አይደለም፣ ወልፈኺድ ወይም ይህንን ጭንን አይደለም፣ ታፋን አይደለም። ታፋውን ሳይሆን ታፋውማ እንደዚህ ተጋድሟል። በል አሳቁ ወልፈኺድ መምዱደተን ይልቁኑ እነዚህ ሁለቱማ ሳቁና የሱ ባቱና ይሄ ታፋው እንደዚህ ተዘርግተው ነው ያሉት። ዋና የኛ የፈለግነው ምንድነው? ይሄንን ቀደም የሚባለው ይሄኛው ነው። ይሄኛውን ቀጥ አድርጎ እንደዚህ ይቀመጥ ነው። አይ የጅዐሉ ቡጡነ አሳቢዐሁማ ያደርጋል። ቡጡነ አሳቢዕሂማ ነው። ቡጡነ አሳቢዕሂማ የጣቱን ማለት ነው ውስጣዊ ክፍል ያደርጋል። ኢለል አርዲ ወደ መሬት እንደዚህ ብሎ ሊለቀው ሳይሆን ይህንን ጣቱን ከቂብላው በተቃራኒ ባለው ወደ ጀርባ መልቀቅ ሳይሆን ጣቱን ወደ ቂብላው ነው የሚያዞረው። እንደዚህ ውስጡን ወደ ቂብላ ያጥፋል ማለት ነው። ኸይር አማ اليسرى وعقبها إلى فوق ይላል። وعقبها ተረከዙ إلى فوق ወደ ላይ ነው መሆን ያለበት፣ ቀጥ ብሎ ይቆማል። وأما اليسرى ግራውስ فيكون ظهرها إلى الأرض የላይኛው የግራው የላይኛው ክፍሉ የግራ እግሩ የላይኛው ክፍሉ ወደ መሬት ይሆናል። ወበጥነሃ ውስጣዊ ክፍሉ ደግሞ ኢለል ኢንሳን ወደ ሰውየው ይሆናል። ያው ሲቀመጥበት እንደዛ ነው። روى البخاري ቡኻሪ አውርተዋል። عن عبد الله بن عبد الله بن عمر أنه كان يرى عبد الله بن عمر رضي الله عنه عبد الله የሚባለው የዓብዱላህ ብን ዑመር ልጅ ዓብዱላህ ብን ዑመርን ያያቸው ነበር። የተረበዑ ፊ ሰላህ ሰላት ላይ ተረቡዕ አድርገው ሲሰግዱ። ተረቡዕ ማለት አብዛኛው ጊዜ ለእኛ ለጠለበ ዒልም የምንቀመጠው ወይም ደግሞ ሰዎች መጅሊስ ላይ የሚቀመጡት አቀማመጥ ነው። ይሄ ማለት እንደዚህ ብለው ሲሰግዱ አያቸው። ተረቡዕ ይባላል። አንድ ሁለት ሶስት አራት ይላሉ። እንደዚህ አራት ማዕዘን ነገር ስለሚሰራ ነው ሰውየው። በዚህ አይነት ሲሰግዱ አያቸው። ፈፈዐልቱሁ አደረግኩት አለ እኔም ወአና የውመኢዝን ሐዲሱ ሲኒ እኔ እዛ ጊዜ ገና ልጅ ነበርኩኝ አለ ሲናገር። አባቴ አድርጓል፣ አባቴ ዓሊም ነው ብሎ እንግዲህ ገባበት። ፈነሃኒ ዓብዱላህ ብን ዑመር፣ ዓብዱላህ ብን ዑመር ከለከለኝ፣ አቁም አለኛ። ወቃለ ኢነማ ሱነቱ ሰላቲ የሶላት ሱናው እኮ ትክክለኛው አቀማመጥ አን ተንሲበ ርጅለከ ልዩምና የቀኝ እግርህን ማቆም ነው። ወተስኒየ ልዩስራ የግራዋን ደግሞ ማጠፍ ነው። እግሯን አጥፈህ ላይዋ ላይ ቁጭ ብለህ የቀኙን ማቆም ነው ብሎ አለኝ። ፈቁልቱ ኢነከ ተፍዐሉ ዛሊክ አልኩት፣ አንተ እኮ ትሰራለህ እንደዚህ አንተ ታደርጋለህ። ፈቃለ ብሎ አለ ኢነ ርጅለያ የኔ ሁለት እግሮቼ ላ ተሕሚላኒ አይሸከሙኝም፣ እኔ በሽታ ስላለብኝ ነው፣ እኔ ስለማልችል ነው፣ ለአንተ አይበቃም አለ። ረሱሉ ሰለላሁ ዐለይሂ ወሰለም ከግመል አው ከፈረስ ላይ እንደዚህ ወድቀው እግራቸው ተመትቶ ነበር። የዛ ጊዜ ልክ አሁን አብዱላህ ብን ዑመር እንደሰገደው ጊዜ ይሰግዱ ነበር፣ እንደዚህ ሆኖ እንደዚህ ብለው ልክ መጅሊስ ላይ ስንቀመጥ እንዳለው መቀማመጥ ማለት ነው። እግርን አጣምሮ በመቀመጥ እንጂ ላንተ አይሆንም ማለት ነው። رواه مسلم ሙስሊም አውርቷል። من حديث عائشة رضي الله تعالى عنها قالت كان يفرش رجله اليسرى የግራ እግራቸውን ያነጥፉ ነበር። وينصب رجله اليمنى የቀኝ እግራቸውን ያቆሙ ነበር። وروى النسائي عن ابن عمر رضي الله عنهما من سنة الصلاة أن تنصب القدم اليمنى ከሶላት ሱና ነው የቀኝ እግርህም ማቆም። واستقباله بأصابعها القبلة በጣቷ በቀኝ እግር ጣቶች ወደ ቂብላ ማቀጣጨት። እንግዲህ ቀኝ እግሩ እንደዚህ ከመቆሙ ጋር ጣቶቹ እንደዚህ ዙረው ወደ ቂብላ መቀጣጨት አለባቸው ማለት ነው። ወልጁሉሱ መቀመጥም ዐለ ልዩስራ በግራ ላይ መቀመጥ ይሄ ከሱና ነው ብለዋል አብዱላህ ብን ዑመር። ከሱና ነው የቀኝ እግሩን ማቆም። ይሄ አሁን ያለነው የት ነው? ከሱጁዷ ተመልሶ ቁጭ ሲል ባለው መቀመጫ ላይ ነው። እንደዚህ ነው መቀመጥ ያለበት ማለት ነው። ወኢን ሻአ ይህንን ጨረስ ነው። ወኢን ሻአ ከፈለገ ሰውየው አቅዓ ኢቅዓ ይቀመጣል። አቅዓ የሚለው ኢቅዓ የሚባል አቀማመጥ አለ። እሱም መቀመጥ ነው። እሱም ኢቅዓው እንዴት ነው? ፈነሰበ ቀደመይሂ ሁለት እግሮቹን ቀጥ አድርጎ ያቆማቸውና ወጀለሰ ዐላ አቂበይሂ በተረከዞቹ ላይ መቀመጥ። ይሄ ለአንዳንድ ሰው ይቀለዋል። ሰውነታቸው ከበድ ያሉ ሰዎች አንዳንዶቹ እንደዚህ እያደረጉ ይቀመጣሉ። እንግዲህ ነው ወደ ቂብላ ዞሯል። ሁለቱም ይሄ ቃዓ ይባላል። ይሄ ይቻላል። የማይቻሉ አይነት አቀማመጦች አሉ። እነዛ እንግዲህ እንጠነቀቃቸዋለን ማለት ነው። ይሄ ይቻላል። ረዋ ሙስሊሙ ሙስሊም አውርቶታል። عن طاووس ከጣውስ ይላል قلنا لابن عباس ለዓብዱላህ ብን ዓባስ አልናቸው في الإقعاء على القدمين ተረከዞች ላይ ስለመቀመጥ ይሄ ኢቅዓ ስለሚባለው አቀማመጥ فقال هي السنة ሱና ነው ብሏል። فقلنا له إنا لنراه جفاء بالرجل እኛ እኮ ይሄንን ነገር ስናየው የሰውየው ስንፍና ነው የሚመስለን፣ የሰውየው እንዘላልነት ነው የሚመስለን።
ሲሉ فقال ابن عباس አብዱላህ ብን ዓባስ ምን አሉ? بل ኧረ ይልቁኑ هي سنة نبيك صلى الله عليه وسلم የነቢይህ ሱና ነው፣ ጠላህ አልጠላህም። ስለዚህ ይሄ ይቻላል ማለት ነው። በዚህ አይነት አንድ ሰው መቀመጥ ይቻላል። ቅድም ያልነው ደግሞ ግራውን አነጥፎ የቀኝ እግሩን በዚህ አይነት አቁሞ መቀመጥ ነው። የضዑ አሁን ስለ እግሩ ጨረስን። እጁስ የቱ ጋር ነው የሚያደርገው? እንደዚህ ነው የሚለቀው? ምንድን ነው የሚያደርገው ከተባለ የضዑ ያስቀምጣል፣ ከፈሁ ልዩስራ የግራ መዳፉን መድሙመተ አልአሳቢዒ ጣቶቹ የተጠጋጉ ሆነው ያስቀምጠዋል። አላ መምዱደተን ይላል። መምዱደተን የተዘረጋ ሲሆን፣ የተዘረጋ ያልታጠፈ ሲሆን፣ የተዘረጋ ሲሆን፣ የተጠጋጋ ሲሆን ሲባል ሳይለያይ ማለት ነው። የተዘረጋ ሲሆን ደግሞ ሳይጨበጥ ማለት ነው። የተዘረጋ ሲሆን ያስቀምጠዋል። አላ ፈኺዚሂ ልዩስራ በግራ ታፋው ላይ ያስቀምጠዋል። ወኢን ሻአ ከፈለገ ደግሞ አልቀመሃ ያጎርሰዋል። አሩክበተ ለሩክባው እችን ሩክባዋን ጉልበቱን ያጎርሰዋል። እንዲህ ማለት ከፈለገ እንዲህ እዚህ ላይ ሲባል እንደዚህ ተዘርግቶ ታፋው ላይ ነው የሚሆነው። እዚህ ያጎርሰው ሲባል ደግሞ ወረድ ብሎ ማለት ነው። እንደምታየው ኸይር ከልቃቢድ ለሃ ልክ ጉልበቱን እንደሚጨብጥ አይነት ነገር ከልቃቢድ ለሃ። እሺ አምስተኛው የضዑ ከፈሁ ልዩምና ቀኝ መዳፉን ያደርጋል። አላ ፈኺዚሂ ልዩምና በቀኝ ታፋው ላይ ማለት ነው፣ እንጭኑ ነው። አው ወይም ደግሞ ጠረፈ አሩክበ የሩክባው የዚህ የጉልበቱ ጫፍ ላይ ራእሰ ሩክባ የሚባለው የጉልበት ራስ አካባቢ ያደርገዋል ቀኝ እጁንም ማለት ነው። ወየቅብዱ ሚንሃ አልአሳቢዕ አሰላስ ሶስት ጣቶችን ይጨብጣል። አልኺንሲራ ትንሸኛውን ጣት፣ ወልቢንሲራ ከዛ ቀጥሎ ያለውን፣ ወልውስጣ መሃል ያለውን። እቺ ኺንሲር ትባላለች፣ እቺ ቢንሲር፣ እቺ ውስጣ፣ እቺኛዋ ሰባባ፣ እቺኛዋ ኢብሃም። ይህንን ሶስቱን ጣቶች በዚህ አይነት ጨበጥ ያደርጋቸዋል። ከዛ በኋላ ይሄን አምጥቶ እዚህ ላይ አለቀ። ሶስት ጣቶቹን ይጨብጣል። ኺንሲር፣ ቢንስር፣ ውስጣ። ወየضዑ الإብሃመ ዐለይሃ በእነዚህ ላይ አምጥቶ ይሄኛውን ያደርጋል። አይደርስም እኮ አይድረሳ፣ በቃ በደረሰ ያክል ነው እንጂ የግድ ሁሉም ማካለል የለበትም። በደረሰ ያክል እላዩ ላይ እንደዚህ ማድረግ ማለት ነው። ገባናል? ኸይር ወኢን ሻአ ከፈለገ ደግሞ ሌላ ሁለት አይነት አለ። እንግዲህ ይሄ አያያዙ ላይ ሁለት አይነት አለ። ይሄ አንደኛው ሶስቱን በዚህ አይነት ከጨበጠ በኋላ ይሄንን እንደዚህ መመለስ ነው። ሁለተኛው ደግሞ እችን ክብ ሰርቶ እችና ከዚህ ከመሀለኛው ጣት ጋር እንደዚህ ይሰራል፣ ቀለበት ነገር ሁለቱን ያጥፋቸዋል። ይሄ የመጀመሪያው ሶስቱን እንደዚህ ጨብጦ ከላዩ ላይ ኸይር ሁለት አይነት አያያዙ። ለዛ ነው ሁለተኛውን እያመጣ ምን ይላል? ወኢን ሻአ ቀበض الخنصير والبنصير ከፈለገ ደግሞ ኺንሲር ማለት ትንሿንና ወልቢንሲር ቀጥሎ ያለችዋን ያጥፋል፣ ይጨብጣል። ወሐለቀ الإብሃመ مع الوسطى ወሐለቀ ቀለበት ያደርጋል። አልኢብሃመ ትልቁን አውራጣቱን ማለት ነው። مع الوسطى ከመሃል ካለው ጣት ጋር ቀለበት ያደርጋል። እንደዚህ ነው። ፈወሰለ ይቀጥላታል። ረእሰሃ ራሷን ቢረእሲሃ በዛችኛዋ ጫፍ ላይ ጫፏና ጫፏን ያገናኛል። ከልሐልቀቲ ልክ እንደ ቀለበት። ወየርፈዑ ሰባሐተ አው ሰባበተ ሁለት ስም አላት። ሰባባ ወይም ሰባሐ ትባላለች። እችኛዋም በአማርኛም እንግዲህ ጠቋሚ ወይም ሌባ ጣት ማለት ነው። ሰባባ የሚባለው ልክ እንደ አማርኛው ሌባ ጣት እንደሚባለው የስድብ ነገር ነው የሚመስለው። ሰባሐ ሲባል ደግሞ የተስቢሕ ነገር ነው የሚመስለው። አልሙሂም ሰባሐም ሰባባም ይባላል። ይህንን ሰባሐውን ወይም ደግሞ ሰባባ የሚባለውን ጣት ሌባ ጣቱን ወይም ጠቋሚ ጣቱን እያለ ነው። ይህንን ያነሰዋል።
ويحركها ያንቀሳቅሰዋል عند الدعاء ዱዓ ላይ فقط ብቻ ዱዓ ሲያደርግ ብቻ ያንቀሳቅሰዋል። لا تحريكا دائما የዘውትር ጊዜ ማንቀሳቀስ ሳይሆን ልክ ዱዓ ላይ ማንቀሳቀስ፣ ولا سكونا دائما የሁል ጊዜ ደግሞ ቀጥ ማለት ሳይሆን መስከን ሳይሆን ዱዓ ላይ መንቀሳቀስ አለበት። ولكن ነገር ግን يشير بها عند الدعاء ዱዓ ላይ ይጠቁምባታል። فيقول مثلا ለምሳሌ رب اغفر لي እያለ يرفع إصبعه ወይም ደግሞ أصبعه ጣቱን ያንቀሳቅሳል ማለት ነው። ይሄ ወደ 10 ቂራአት ምናምን አለ أصبع የሚለው። ወርሐምኒ እዘንልኝ ብሎም ሲል እንደዚሁ ጣቱን ያነሳል። ይቀበላል። رب اغفر لي ሲል ያንቀሳቀስ እያሉ የት ነው ይሄ? በሁለቱ ስጁዶች መካከል፣ በሁለቱ ስጁዶች መካከል እንደዚህ ያንቀሳቅሳል ማለት ነው። رب اغفر لي ሲል ያንቀሳቅሳል፣ وارحمني ሲል ያንቀሳቅሳል። አዲስ ዱዓ ስለሆነ رب اغفر لي ማለት ጌታዬ ሆይ ማረኝ ማለት ነው። وارحمني እዘንልኝ። ይህን እያንዳንዱ አረፍተ ነገር ስለሆነ በየአረፍተ ነገሩ በጨረሰበት ያነሳል ነው። السلام عليك ሲል ያነሳል። هذا دعاء ዱዓ ነውና فيرفع إصبعه ይላል። السلام علينا ሲል ያነሳል ዱዓ ነውና هذا دعاء አለ። اللهم صل على محمد ዱዓ ነው አለ። اللهم بارك على محمد ዱዓ ነው አለ። أعوذ بالله من عذاب جهنم ዱዓ ነው ያንቀሳቅሳል። من عذاب القبر ዱዓ ነው كذلك ومن فتنة المحيا والممات كذلك ልክ እንደዛው ዱዓ ነው። ومن فتنة المسيح الدجال ዱዓ ነው ያንቀሳቅሳል። እነዚህ አይነት ቦታዎች ላይ ማለት ነው። እንግዲህ ቆሞ እንዳያረግ ቁጭ ብሎ ቁጭ ብሎ ዱዓ በሚያደርግ ጊዜ ያንቀሳቅሳል። ቆሞ እንደዚህ እንደዚህ አይባልም። وهكذا ልክ እንደዚሁ كلما جاءت جملة دعائية ዱዓ ያለበት የሆነ አረፍተ ነገር በመጣ ቁጥር ዱዓ ያለበት የሆነ አረፍተ ነገር በመጣ ቁጥር ምን ያደርጋል ማለት ነው? يحركها ያንቀሳቅሳታል። إشارة إلى علو الباري جل وعلا የአላህን ስብሓነሁ ወተዓላ ዑሉው ወይም ደግሞ የበላይነት ለመጠቆም ነው። الذي دعاه እሱ የለመነው አላህ የበላይ የሆነ ጌታ መሆኑን ለመጠቆም ነው እቺ እንቅስቃሴዋ የምትደረገው ማለት ነው። روى مسلم ሙስሊም አውርቶታል። عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር አላህ መልካም ስራቸው ላቸውና أن النبي صلى الله عليه وسلم كان إذا جلس في الصلاة ነቢዩ صلى الله عليه وسلم صلاة ላይ በተቀመጡ ጊዜ وضع يديه على ركبتيه ይላል። ሲቀመጡ እጆቻቸውን በጉልበቶቻቸው ላይ ያደርጋሉ ይላል። አሁን እንግዲህ ቅድም ካልነው ውስጥ አንዱ ሱራ በሐዲስ መጣልን ማለት ነው። አንደኛው ገጽታ እሱ ምንድነው? ጉልበትን እንደዚህ መያዝ ወይ ጉልበቱ ላይ አድርጎ ነው የሚያንቀሳቅሰው ወይ ደግሞ ወደ ላይ ሳብ አድርጎት ነው ብለን ነበር ቅድም። ኸይር ወረፈዐ ኢስባዐሁ ጣታቸውን ነብዩ ሰለላሁ ዐለይሂ ወሰለም ያነሳሉ። አልዩምና ቀኝ የሆነችዋን ጣታቸውን አለቲ ተሊል ኢብሃም ከኢብሃም ቀጥሎ ያለችውን ቀኝ ጣታቸውን ከኢብሃም ማለት ከአውራ ጣት ማለት ከአውራ ጣት ቀጥሎ ያለችዋን ጠቋሚ ጣት የቀኝ እጃቸውን ጠቋሚ ጣት የቀኝ እጅ ነው እንጂ የግራ አይሆንም። የቀኝ እጃቸውን ጠቋሚ ጣት ያነሳሉ። ወደዓ ቢሃ በእሷ ዱዓ ያደርጋሉ። ፈደዓ ቢሃ ወየደሁ ልዩስራ እግራ እጃቸው ደግሞ ዐላ ሩክበቲሂ ባሲጠሃ ዐለይሃ በጉልበታቸው ላይ ነው ያለው፣ ጉልበታቸው ላይ ተዘርግቶ ይላል። ስለዚህ ልክ እንደ ጉልበቱ እንደሚጨብጥ ነገር እዛው ጉልበቱ ላይ አድርጎ ዘርግቶ ነው ቁጭ የሚለው ማለት ነው። የግራውን የቀኙን ከሆነ በዚህ አይነት ያንቀሳቅሳል አንድ ጣቱን። ወፊ ሐዲስን አኸር በሌላ ሐዲስ ደግሞ ወضع ከፈሁ ልዩምና ዐላ ፈኽዚሂ ልዩምና ይላል። ይኸው ቀኝ መዳፋቸውን በቀኝ ጭናቸው ላይ ያደረጉ ነው የሚለው። ስለዚህ አሁን ሁለት አማራጭ አለው ማለት ነው ሰውየው፣ ወይ እዚህ ላይ ማድረግ ይችላል ወይ ደግሞ ወረድ አድርጎ ጉልበቱ ላይ። ወቀበض አሳቢዐሁ ኩለሃ ጣታቸውን በአጠቃላይ ሁሉንም ጨበጡት። ወአሻራ ቢኢስበዐሂ አለቲ ተሊል ኢብሃም ከኢብሃም ቀጥሎ ከዚህ ከአውራጣቱ ቀጥሎ ባለው የጠቋሚ ጣት ጠቆሙ ይላል። ጠቆሙ አሻራ ወዴት ነው የሚጠቁሙት? ኢላ ዑሉዊላህ ጠቆሙ። ወወضع ከፈሁ اليسرى على فخذه اليسرى ይላል። ወረዋ ሙስሊም አውርቷል። እንተርጉም የግራ መዳፋቸውን በምን አደረጉ ነው? በግራ መዳፋቸው ነው። ወረዋ ሙስሊም አውርቶታል من حديث عبد الله بن الزبير رضي الله عنهما عبد الله بن خير كان رسول الله صلى الله عليه وسلم إذا قعد يدعو ورسوله صلى الله عليه وسلم دعاء لما رقوች ሲሉ وضع يده اليمنى على فخذه اليمنى ይላል። የቀኝ እጃቸውን በቀኝ ጭናቸው ላይ ያደርጉታል። ويده اليسرى ግራ እጃቸውን على فخذه اليسرى ሁለቱም አለ እያላችሁ ነው። አያችሁ ጉልበትም ላይ ማረጉ ከጉልበት በላይም ማረጉ። ወአሻራ ቢኢስባዕሂ አሰባባ ሰባባ በሆነችው ወይም ጠቋሚ በሆነችው ጣት ጠቆሙ ነው። ወወضع ኢብሃመሁ ዐላ ኢስቢዕሂ الوسطى ኢብሃማቸውን ምን ላይ ያደረጉ ይላል? በዚህች በመሀለኛው እጅ ላይ አደረጉ። ወዩልቂሙ ከፈሁ اليسرى ركبته ወዩልቂሙ ያጎርሱ ነበር ከፈሁ اليسرى ወዩልቂሙ ያጎርሱ ነበር ከፈሁ اليسرى የግራ መዳፋቸውን ያጎርሱት ነበር። ምንን? ሩክበተሁ ጉልበታቸውን ያጎርሱት ነበር። روى أحمد ኢማም አሕመድ አውርተዋል عن وائل بن حجر رضي الله عنه قال أتيت النبي صلى الله عليه وسلم فقلت ወደ ነቢ صلى الله عليه وسلم መጣሁና ብያለሁ አለ لأنظرن كيف يصلي ቆይ እንዴት እንደሚሰግድ ልየው ነቢዩን እኮ ነው። فاستقبل القبلة ምን አለ ታዲያ ነቢዩን አያለው ብዬ ስመጣ ቂብላ ተቀጣጩና ፈከበር الله أكبر ብለው አሉ። ወረፈዐ የደይህ ሐታ ካነታ ሐዝወ መንኪበይህ ከትከሻቸው አቅጣጫ እስከሆነ ድረስ እጃቸውን አነሱ እንደዚህ ብለው ማለት ነው። ይሄ እንግዲህ ሲሄድ ቀጥታ ወደ ትከሻ አቅጣጫ ነው የሚሄደው። እንግዲህ እሱ ባሰበበት ነው የትከሻ አቅጣጫ ነው ብሎ ባሰበበት እንደዚህ ይበል እንጂ መቼም ገና ሜትር ላይ ያመጣ አይደለም። فاستقبل القبلة فكبر ورفع يديه እጃቸውን አነሱ حتى كانتا حذو منكبيه የትከሻቸው አቅጣጫ ላይ እስከሆነ ድረስ። ثم أخذ بشماله شماله بيمينه ከዛ በኋላ أخذ ያዙ شماله ግራ እጃቸውን بيمينه በቀኝ እጃቸው አያያዙን አሳልፈናል ባለፈው ሶስት አይነት አለ። قال فلما أراد أن يركع ርኩዕ ማድረግ በፈለጉ ጊዜ رفع يديه حتى كانتا حذو منكبيه የትከሻቸው አቅጣጫ እስከደረሰ ድረስ ከእንደገና አሁንም እጃቸውን አነሱ ይላል። فلما ركع ርኩዕ ሲያደርጉ وضع يديه على ركبتيه እጆቻቸውን በጉልበቶቻቸው ላይ አኖሩ። فلما رفع رأسه من الركوع ከሩኩዕ ራሳቸውን ቀና ሲያደርጉ رفع يديه حتى كانتا حذو منكبيه ከትከሻቸው አቅጣጫ እስከሆነ ድረስ አሁንም እንዲህ ብለው እጃቸውን አነሱ። فلما سجد ወደ ስጁድ ሲወርዱ وضع يديه من وجهه وضع يديه እጃቸውን አኖሩ من وجهه ከፊታቸው አቅጣጫ እንደዚህ ነው። ይህ አሁን አንድ ሰው እንደዚህ ብሎ ስጁድ ቢያደርግ ከፊቱ አቅጣጫ ነው ሁለት እጆቹ ያሉት ማለት ነው። አንድ እጁ በዚህኛው አቅጣጫ አንደኛው በዚህኛው አቅጣጫ ይሆንና መሀል ነው የሚወርደው ስጁድ። ሁለት አይነት አለ ብለናል። ሁለቱም ይበቃል። ትከሻውም ጋር እንደዚህ አድርጎ ይችላል። ፊቱም ጋር እንደዚህ ግንባሩ ጋር እንደዚህ አድርጎ አንድ ሰው ቢወርድ ይቻላል፣ ችግር የለም። فلما رفع رأسه من الركوع يديه فلما سجد وضع يديه من وجهه بذلك الموضع من وجهه وضع يديه من وجهه وضع አኖሩ يديه እጆቻቸውን من وجهه ከፊታቸው بذلك الموضع በዛ ቦታ ማለት መጀመሪያ ተክቢራ ባደረጉበት ቦታ። وفي رواية በአንዲት ሪዋያ وسجد ስጁድ አደረጉ فوضع يديه حذو أذنيه ይላል። በጆሮአቸው አቅጣጫ እጃቸውን አኖሩት። ثم جلس ከዛ በኋላ ቁጭ አሉና فافترش رجله اليسرى የግራ እግራቸውን አነጠፉ። ثم وضع يده اليسرى ከዛ የግራ እጃቸውን አኖሩት على ركبته اليسرى የግራ ጉልበታቸው ላይ። ووضع ذراعه اليمنى የቀኝ ዚራዕ ማለት ክንዳቸውን አኖሩ على فخذه اليمنى በቀኝ ጭናቸው ላይ። ثم أشار بسبابته ከዛ በኋላ በጠቋሚ ጣታቸው ጠቆሙ። ووضع الإبهام على الوسطى በመሀለኛው ጣታቸው ላይ አውራ ጣታቸውን አደረጉ። وقبض سائر أصابعه ሌሎቹን ጣቶች ደግሞ ሰበሰቧቸው ይላል። ሌሎችን ሰብስቦ እዚህ ጋር አስቀመጡ እያለ ነው። ثم سجد ከዛም ስጁድ አደረጉ። فكانت يداه حذاء أذنيه فكانت يداه እጃቸው ነበረ حذاء አቅጣጫ أذنيه የጆሮአቸው አቅጣጫ። ኸይር የጆሮ አቅጣጫ ማለት ባለፈው ምን ብለን ያሳለፍነው? በግንባሩ አቅጣጫ ብለን ያሳለፍነው ማለት ነው። ሰውየው ጆሮ ያለው በግንባሩ አቅጣጫ ነው መሰለኝ። في رواية በአንዲት ሪዋያ ثم قبض بين أصابعه በጣታቸው መካከል ሰበሰቡና فحلق حلقة ይላል። فحلق حلقة ቀለበት ሰሩ አለ። እዚህ ጋር እንግዲህ قبض بين أصابعه ሲል ሁለቱን መልሰው እችኛዋን ነው ማለት ነው። فحلق حلقة ቀለበትን ሰሩ ነው። ثم رفع إصبعه ከዛ በኋላ ጣታቸውን አነሱ። فرأيته يحركها يدعو بها በእሷ ዱዓ እያደረጉ ሲያንቀሳቀሱ አይቻቸዋለሁ። ወረዋሁ ቢነሕዊሂ እንዲሁ ባለው አወርቶታል አቡ ዳውድ። ወዘከረ አልሙሐሹነ ዐላ ዛድ አልመዓድ ዛዱል መዓድ የሚባለው ኪታብ ላይ ሐሺያ የጻፉት ከታች በኩል እሱን የተወሰነ እንደ መተንተን ያደረጉት ማለት ነው። እነዛ ጽፈዋል ይላል። እነዛ ዘክረዋል ምን أن الحديث صحيح ይሄ ሐዲስ صحيح መሆኑን وبعضهم عبر بأنه جيد አንዳንዶቹ ደግሞ ጀይድ ነው ብለዋል። ጀይድ ማለት ጠንካራ ማለት ነው። ያው ጥሩ ወይ ጥሩ ያው ነው ብቻ صحيح በል። وهذا الذي ذكرته ታዲያ እኔ የዘከርኩት هو الذي ذكره ابن القيم رحمه الله ابن القيم የዘከረውና في زاد المعاد ዛድ المعاد ላይ እነዚህም ዛድ المعاد ላይ አምጥቷቸዋል። وتقييد ذلك في التشهد وتقييد ذلك ይሄ ነገር ማለት ነው። ይኸውላችሁ እንግዲህ እያንቀሳቀሱት ዱዓ አደረጉበት ይላል አይደለም? ይሄንን በተሸሁድ እኮ ተቅይድ ማድረጉ ማለት ማያያዙ لا يعني أنه لا يعم جميع الصلاة አጠቃላይ ሶላትን አይመለከትም ማለትን አያሲዝም። لا يعني አያሲዝም أنه لا يعم جميع الصلاة አጠቃላይ ሶላትን አያጠቃልልም ማለትን አያሲዝም። لأن الراجح من أقوال الأصوليين ከኡሱልዮቹ ንግግር ራጂሑ أنه إذا ذكر العموم ጥቅል የሆነ ነገር ከተነገረ ثم أحد أفراده ከዛ በኋላ በጥቅል ከተነገረው አንዱ ተነጥሎ ማለት ነው بحكم يطابقه ከሱ ጋር አብሮ በሚሄድ ሁክም ተነጥሎ ከተነገረ فإن ذلك ያኮ لا يقتضي التخصيص መለየትን አያሲዝም ብለዋል። كما نص على هذا أهل الأصول የኡሱል ሰዎች በዚህ ላይ በግልጽ እንዳሰፈሩት። وهذا ይህ هو قول جمهورهم ከኡሱልዮች የጅምሁሮቻቸው ማለት የአብዛኞቻቸው ቀውል ይህ ነው። አንድ ነገር በጥቅሉ ተነግሮ ከዛ በኋላ ከዛ ከጥቅሉ ውስጥ አንዱን አውጥተን ብንናገር ኸሰስና አይባልም፣ ነጠልና አይባልም። ምሳሌው ይመጣላችኋል። ኢዛ ቁልቱ ብዬ ብል አክሪም ጠለበተ ተማሪዎቹን አክብራቸው ብዬ ብል ወዒንዲ መሰለን 20 ጣሊበን ለምሳሌ እኔ ጋር 20 ተማሪ ቢኖርና ተማሪዎችን አክብራቸው ብዬ ብል ተማሪዎቹን አክብራቸው ብዬ ብል ثم قلت ከዛ በኋላ ይሄንን ካልኩ በኋላ አክሪም ፉላንን ነጠልኩና አንድ ሙሐመድ የሚባል አለ። ለምሳሌ አክሪም ሙሐመደን ብዬ አልኩ፣ ሙሐመድን አክብረው። ወሁወ ሚን አልዕሽሪን ከሀያዎቹ አንዱ ሙሐመድ ነው የሚሆነው አይደለም? መጀመሪያም ተጠቅሷል። አሁን ደግሞ ምን ሆነ? ተነጠለ። ፈላ የቅተዲ ሃዛ ይህ አያሲዝም አነ 19 ሚን ሃኡላ ላ ዩክረሙን እነዛ 19ኞች እንደማይከበሩ አያሲዝም። እነሱም ይከበራሉ፣ ይህም ይከበራል ነው። በል የሚያስይዘው ምንድነው? እሱ የሆነ እንደው ምናልባት ዒናያ ትኩረት ተሽቶለታል ማለት ነው። ከማ አነሁ ለማ ቃለ አላሁ ተዓላ አላህ ስብሓነሁ ወተዓላ ያለው ላይ እንዳለው ቢጤ ነው። በቃ ተነዘሉ ልመላኢከቱ ወሩሑ ፊሃ ሲል እንዳለው ለም የኩን ዚክሩ ሩሒ ሩሕን መጥቀሱ እኮ አልነበረም ሙኽሪጀን ሊበቅየት ልመላኢካ ሌሎቹ አይወርዱም ማለት ነው ያስይዛል እንዴ ሩሕን መጥቀሱ? ላ ተነዘሉ ልመላኢከቱ ወሩሑ ሲል ያለው መላኢኮቹ ይወርዳሉ ሩሕም ይወርዳል ነው በቃ። አልሙሂም አነ ዚክረ ባዕድ አፍራድ ልዓም ከዓሙ ውስጥ አንዳንድ ነጠላዎችን መጥቀስ ዓም የነበረ ነገር አለ፣ ጥቅል የሆነ ነገር። ከዛ ከጥቅል ውስጥ አንድ ነጠላ አንስቶ መጥቀስ يوافق العام ዓሙን የሚዋፍቅ ገባናል። ከዓሙ የሆነን አንድ መነጠል ላ የቅተዲ አያሲዝም አተኽሲስ እሱም ብቻ በነገር ላይ መገደብ ወይም ደግሞ እሱም ብቻ መነጠልን አያሲዝም። ወላኪን ነገር ግን የኩኑ ተኽሲሱ ሀዘ ልፈርድ ቢዚክር በዚክር ወይም በማንሳት ማለት ነው። ይህንን ፈርድ የሆነ ሰው ነጠላ የሆነ መኸሰሱ ሊሰበብ የቅተዲህ ያስያዘው የሆነ ሰበብ ይኖራል እንዲነጠል ያደረገው ማለት ነው። ኢማ ወይ ሊልዒናየቲ ቢሂ ትኩረት ስጡበት ለማለት ነው። አው ለገይር ዛሊክ ወይ ፈድሉን ለማሳየት ሊሆን ይችላል። አንድ ሰው መጣና ሁላችሁንም ጠርቻችኋለሁ አለ። ከዛ በኋላ መጥቶ ደግሞ ለሚያስጠራው ሰው ሊሆን ይችላል፣ ወይም ደግሞ በደንብ በዳዕዋ ላይ ይንቀሳቀሳል የተባለው ሰው ለዛ መጣና ደግሞ ምናል ጠርቻለሁ አለ። ምን ማለት ነው? አሁን እሱን ነጠል የሚያደርገው ለምንድን ነው? ምናልባትም እሱ ካልሄደለት ፕሮግራሙ አይደምቅም ይሆናል። ከዛ አንፃር ያጠናበታል ማለት ነው። እሱ ላይ ጠርቻችኋለሁ ብሎ ሲያበቃ እሱን ደግሞ ለብቻው ማናገሩ ምንን ነው የሚያሳየው? ዒናያ እሱ ላይ ትኩረት ሽቷል ማለት ነው። እሱ ላይ አተኩሮበታል ማለት ነው። ወይ ደግሞ ያለውን ደረጃ ለማሳየት አሰላሙ አለይኩም ይልና ሼኹ ጋር ሲደርስ አሰላሙ አለይኩም ይላል። አሁን እንግዲህ ሁሉንም አሰላሙ አለይኩም ብሎ ነበረ። ለምንድን ነው አሰላሙ አለይኩም እዚህ ላይ የሚያደርገው? ሰላም አለይኩም ለሁሉም ውስጥ አልሆነም እንደ ከተባለ አይ ለፈድሉ ነው የሚሆነው። አልይ ረዲየላሁ ዐንሁ እንደተናገሩት ማለት ነው። ሙዓሊምህን መጀመሪያ ሰዎችን ሁሉንም አሰላሙ አለይኩም ካልኩ በኋላ ለብቻው ነጥለህ አሰላሙ አለይኩም በለው እንዳሉት ፊቴ። ያው ዞሮ ዞሮ ምንድን ነው የሚያሳየው የዚህ አይነቱ ነገር እሱ ብቻ ነው የተገደበ ነው በዚህ ጉዳይ ላይ ማለትን ሳይሆን ደረጃውን ወይ ደግሞ ትኩረትን ሊያሳይ ነው የሚችለው። ወአክሰሩ ዑለማ አብዛኛው ዑለማዎች አላ አነሃ ተኩኑ መብሱጠተን አላ ላይን ያሉት አላ አነሃ ተኩኑ በዚህ ቦታ ላይ እንደዚህ ማንሳቱ ላይ ሳይሆን ያሉት ረቢ ግፊር ሊ ላይ ጣት መነሳቱ ላይ ሳይሆን ሙሉ ለሙሉ መዘርጋቱ ላይ ነው ያሉት። ላኪን ነገር ግን ላ ተስተጢዑ አትችልም አን ቱስቢተ አነ ረሱል ሰለላሁ ዐለይሂ ወሰለም ካነ ዩብሲጡሃ አላ ፈኺዚሂ ረሱሉ ሰለላሁ ዐለይሂ ወሰለም እዚህ ጭናቸው ላይ ቀኛቸውንም ይዘረጉ ነበረ ረቢ ግፊር ሊ በሚቀሩ ጊዜ በሁለቱ ስጁዶች መካከል የሚለውን ከማስረጃ አንጻር ልታሰብት አትችልም አሉ። ወመን ሚንኩም እጠለዐ ዐለ ሱና ይሄ ለተማሪዎቻቸው እዛው ያሉት ነው። ወመን ሚንኩም ከእናንተ ውስጥ ማን ነው اطلع على السنة بأن اليد اليمنى تكون مبسوطة على الفخذ بين السجدتين ومن منكم ከእናንተ ውስጥ ማን አለ اطلع ያየ على السنة ሱናን بأن اليد اليمنى የቀኝ እጅ تكون مبسوطة ትዘረጋለች የሚል على الفخذ ፈኺዝ ላይ ጭን ላይ بين السجدتين በሁለቱ ስጁዶች መካከል فليسعفنا ይርዳን به በሱ አሉ። አያስደርጉኝ ማን ያያል እንዴ ሱና ብለው ተናገር ሼኽ ረሒመሁላህ። ሊአነኒ በሐስቱ ዐንሁ ይህንን የምልበት ምክንያት እኔ ፈለግኩኝ መረመርኩ ማለት ነው። ولم أجد أنها تكون مبسوطة ይዘረጋሉ ማለትን አላገኘሁም። በነገራችን ላይ እዚሁ አቋም ላይ ሼኽ ኢብኑ ዑሰይሚን ረሒመሁላህ የመጀመሪያ ሁኔታቸው ይናገሩታል። አሁን ሲሉ የነበረው ይዘርጋ ነው፣ ረቢ እግፊር ሊ ላይ ማለት። ከዛ በኋላ ማስረጃ ሲፈልጉ ሲፈልጉ ወጡ፣ ቀየሩት፣ ፈትዋቸውም ማለት ነው። ምን ይበል ነው እንደዚህ ረቢ እግፊር ሊም እጁን ይዞ ዱዓ ያድርግበት ማለት ጀመሩ ማለት ነው። እና ምን አሉ፣ ማን ነው ሊረዳኝ የሚችለው ሱና ውስጥ ያየ ሰው ምናምን ብለው ጠየቁ። እኔ እኮ ፈልጌ አጣሁኝ፣ ወለም አጂድ አነሃ ተኩኑ መብሱጣ ይዘረጋል ማለትን አላገኘሁም አሉ። ወኢዛ ለም ተኩን መብሱጣ ካልተዘረጋ ደግሞ ወወረደት ሱና ቢአነሃ ቱቅበጥ ሱና የመጣው እንግዲህ በምንድን ነው አሉ፣ እንደምትጨበጥና እቺ ቀኝ እጅ ተጨብጣ እንደሚጠቁም ማለት ነው። ፈኢነ ኢትባዕ ሱነቲ አውላ፣ ስለዚህም ሱናውን መከተል በላጭ ነው። ሱና የመጣው ደግሞ በምንድን ነው? በኢጥላቅ እኮ ነው፣ በልኩ ነው የመጣው። ሲቀመጡ እንደዚህ ያደርጉ ነበር ይላል። ሲቀመጡ ብሏል። ይህን መቀመጥ ነው አሉ። ይህንን የሚነጥለው ነገር ምንም የለም። ወኢን ካነ አልፉቀሃኡ ረሂመሁሙላህ አላህ ይዘንላቸውና ፉቀሃዎቹ ቢሆኑም እንኳ የቁሉን የሚሉ ቢሆኑም እንኳ ኢነሃ ቱደዑ ዐለ አልፈኺዝ ልዩምና መብሱጠተን ተዘርግቶ በቀኝ ጭን ላይ ይሆናል ነው ያሉት እነሱ አሉ ፉቃሃዎቹ። ላኪን ነገር ግን የክፊ አን ነቁል ልንል ብቻ ይበቃል፣ ኢነ الصفة التي وردت بالنسبة لليد اليمنى هي القبض ከቀኝ እጅ አንጻር የመጣው ሱና መጨበጡ ነው እንጂ መዘርጋቱ የለም ብለን እንል ነው አሉ። ወለም የሪድ አነሃ ቱብሰጥ ቀኝ እጅ ይዘረጋል የሚል የለም። ፈነብቃ ስለዚህ እንቀራለን على هذه الصفة በዚህች ሲፈት ላይ حتى يتبين لنا من السنة أنها تبسط في الجلوس بين السجدتين በሁለቱ ስጁዶች መካከል ባለው መቀመጥ ይዘረጋል ማለትን ማስረጃ እስከሚመጣ ድረስ ያው ይጨበጣል የሚለውን ነው እኛ የምንይዘው፣ ይጨበጣል የሚለውን እንይዛለን። ወለቀድ ኩንቱ አቁል እኔ ከዚህ በፊት እል ነበር ኢነ ጀለሳት الصلاة የሰላቱ ጀለሳቶች ወይም ደግሞ መቀመጦች ማለት ነው ሰላሱን ሶስት ናቸው ብዬን ነበር። በይነ ሰጅደተይን አንድ፣ ፊ ተሸሁድ አልአወል ሁለት፣ ተሸሁድ አልአኺር ሶስት፣ እነዚህ ናቸው ብዬ እል ነበር። ከዛ በኋላ ይሄው ነው ሐቁም፣ ግን ተፍሲል ሲያደርጉት ያለውን ነው ኢንሻአላህ እል ነበር የሚለው። ወኩል ጀልሳ ሁሉም መቀመጥ ተኽተሊፉ عن الأخرى ከሌላኛው ይለያል። التشهد الأخير يختلف عن التشهد الأول في أنه تورك የመጨረሻው ተሸሁድ ከመጀመሪያው ተሸሁድ ለየት የሚያደርገው ነገር ተወሩክ መሆኑ ነው። ተወሩክ ማለት እግርን የግራ እግርን ወደዛ አለፍ አድርጎ በቀኝ እግር ቀኝን እግር አቁሞ በመቀመጫ መሬት ላይ መቀመጥ ተወሩክ ይባላል። በዚህ በተወሩክ ይነጠላል ከመጀመሪያው ተሸሁድ። እንደገና ደግሞ ወልአወል የመጀመሪያው افتراش ነው። ማነው ግራ እግሩን አነጥፎ መቀመጥ ነው። በዛ ላይ ቀኝ እግሩን አቁሞ። ወወድዑ اليدين የእጆች ወድዕ የእጆች አቀማመጥ ፊሂማ በሁለቱም ላይ ሰዋኡን ያው ነው። ያው ነው ማለት ምንም የሚነጠል ነገር የለም። ሁለቱም እጅ ቀብድ ይደረግባቸዋል፣ እንደዚህ ይሰበሰብባቸዋል ቀኝ እጅ እያልኩ ነበረ ማስተምረው አሉ። አልጀልሰቱ በይነ ሰጅደተይን በሁለቱ ስጁዶች መካከል ያለው ደግሞ ጀልሳ توافق التشهد الأول في أنها افتراش افتراش በመሆኗ ከመጀመሪያው ተሸሁድ ጋር ትገናኛለች። ማን ነው በይነ ሰጅደተይን ያለችው? ላኪን ነገር ግን ተኽተሊፉ ዐንሁ ከሱ ትነጠላለች بأن وضع اليمنى على الفخذ مبسوطة كاليسرى بأن وضع اليمنى የቀኝ እጅ ሁኔታ على الفخذ ጭን ላይ በመሆኑ መብሱጠትን የተዘረጋ ከልዩስራ ልክ እንደ ግራው። አሁን ገባቸው የቀየሩትን መዝሀብ ይህንን ቀየርኩታል። ምን ነበር አሉ የተሸሁድ በይነ ሰጅደተይን ያለው መቀመጥ መጀመሪያው ተሸሁድ ጋር የሚነጥለው የእጅ አያያዝ ነው ብዬ እል ነበር። እጅ አያያዝ የመጀመሪያው ተሸሁድ ላይ ይሰበሰባል። ቀኝ እጅ ተሰብስቦ ተጨብጦ ነው የሚያዘው። በይነ ሰጅደተይን ያለው ጁሉስ ላይ መቀመጥ ግን እንዲህ አይደለም፣ የተዘረጋ ሆኖ ነው መቀመጥ ያለበት እና በዚህ ይነጠላል ብዬ እል ነበር። ላኪን ተኽተሊፍ ናም ላኪኒ ነገር ግን بعد أن اطلعت على ما رواه وائل بن حجر ዋኢል ብን ሑጅር ያወራውን ሐዲስ ካየሁ በኋላ ለም የሰዕኒ አልሰፋኝም ኢላ አን አተቢዐ ማ ደለ ዐለይህ الحديث ሐዲሱ የደለለበትን የጠቆመበትን እንጂ መከተል አልሰፋኝም። حتى وإن كان التعليل الأول الذي كنت أميل إليه وأقول به حتى أنكوا وإن كان التعليل الأول የመጀመሪያው ምክንያት الذي كنت أميل إليه እኔ ወደ እሱ ስዘነበልበት የነበረው وأقول به ስናገርበትም የነበረው تعليلا جيدا ጥሩ ምክንያት ቢሆንም ማለት ነው እንደዚህ ሰዎችን ለማስረዳት። ላኪን ነገር ግን ማዳመት ሱና ሱናው እስከሆነ ድረስ ደለት على أن وضع اليد اليمنى في الجلسة بين السجدتين በሁለቱ ስጁዶች መካከል ባለው መቀመጥ የቀኝ እጅ አኗኗር ወድዑ ማለት ነው። ወፊ ተሸሁደይን በተሸሁዶችም ሰዋኡን ያው ነው ሆኖ ሱና የጠቆመ ማለት ነው። ስለዚህ ላ የሰዑኒ እኔን እኮ አይሰፋኝም ዐንደ አላህ ከአላህ ዘንድ ኢላ አን አቁለ ቢዛሊክ በዚሁ ማለት እንጂ። እንግዲህ የዑለማዎቹን ጥንቃቄያቸውን አያችሁ። ሱብሃንአላህ መጀመሪያ ሌላ ፈትዋ ሰጥተው ከዛ በኋላ ማስረጃ ምናምን ሲያዩ ለቀቁት። በቃ ያኔ የራሱ ጉዳይ ከአላህ ፊት አያተርፈኝም፣ በዚህ ጉዳይ ላይ ከአላህ ፊት አያተርፈኝም ብለው አቋም ይቀይራሉ። ላኢላሃ ኢለላህ። አልሙሂም እንግዲህ ይሄ ነው ማለት ነው። ጨረስን። الهيئة القولية للجلسة بين السجدتين በሁለቱ ስጁዶች መካከል የንግግራዊ ሁኔታ يقول رب اغفر لي وارحمني واهدني واجبرني وعافني وارزقني ይህንን ይላል። እንግዲህ በይነ ሰጅደተይን የሚባለውን ከኪታብ ነው መያዝ ያለባችሁ። ከተለምዶ የተያዘው መለቀቅ ነው ያለበት። አንዳንዱ ጭማሪ ያለበት ከተለምዶ የተያዘው ላይ ዝም ብሎ የሰው አባባል ምናምን የገባበታል እና ከተለምዶ እንዳትይዙ ማለት ነው። ከኪታብ ነው መያዝ ያለበት ዱዓው ዚክሩ رب اغفر لي وارحمني واهدني واجبرني وعافني وارزقني ይህንን ይበል። سواء كان إماما ኢማም ይሁን أو مأموما ማእሙም ይሁን أو منفردا ብቻውን የሚሰግድ وهو دعاء مبارك موفق ይሄ ዱዓ የተባረከና የተወፈቀ ነው። አላህ Subhanahu Wa Ta'ala ቀና የሚገጥምበት ነው። فإن قلت ካልክ كيف يفرد الإمام الضمير ኢማም እንዴት ضሚሩን ነጠላ ያደርጋል? አሁን እንግዲህ እዚህ ጋር ጠቋሚው የሚጠቁመው رب اغفر لي ሲል ጌታዬ ሆይ ማርልኝ እያለ አይደል? ለምን ማረን አይልም? ኢማም ነው እሱ። ከፊት ለፊት ሆኖ رب اغفر لنا رب اغفر لنا ጌታችን ሆይ ربنا اغفر لنا ወይም ደግሞ ጌታዬ ሆይ እዘንልን ይቻላል ብሎ ለምን እዘንልን ለምን አላለም? ለምን እዘንልኝ ይላል? كيف يفرد እንዴት ይነጥላል? ኢማም ነው እሱ ብሎ ካለ ምንድን ነው የሚሆነው መልሱ? فإن قلت ካልክ كيف يفرد الإمام الضمير ብለህ ካልክ وقد روي عن النبي صلى الله عليه وسلم لا يؤمن أحدكم አንዳችሁ ኢማም አይሁን فيخص نفسه بالدعاء دونهم فيخص ሊነጥል نفسه ነፍሱን بالدعاء በዱዓ دونهم ከሰዎች ውጪ ብለዋል ነቢያችን። እንዴት ራሱን ይነጥላል ብለህ ካልከኝ እያሉ ነው። ነቢ ስ ሰለም ምን ስላሉ لا يؤمن ኢማም አይሁን أحدكم አንዳችሁ فيخص نفسه بالدعاء دونهم ራሱን ሊነጥል ወይም ደግሞ ራሱን ብቻ ዱዓ ሊያደርግ ማለት ነው። دونهم ዱዓ ሊያደርግ ለራሱ ብቻ دونهم ከሰዎች ውጭ እና فمن فعل فقد خانهم ይህንን ያደረገ ሰው በእርግጥም ክዷቸዋል። እንደዚህ ብለዋል ነቢያችን عليه الصلاة والسلام። እንዴት ነው የምናስታርቀው? ነቢ ስ ሰለም ምን እያሉ ሰው ኢማም ሆኖ ለራሱ ብቻ ዱዓ የሚያደርግ ሰው ክዷቸዋል ሰዎች፣ አይቻልም። እዚህ ደግሞ ኢማም የሆነ ሰው رب اغفر لي እያለ رب اغفر لي ይላል። ለእኔ ማርልኝ ለብቻው ነው ዱዓ እያለ ነው። فالجواب መልሱ على ذلك በዚህ ላይ أن هذا في دعاء يؤمن عليه المأموم ይሄ ሐዲስ የመጣው የነብዩ ሰለላሁ ዐለይሂ ወሰለም ማእሙሞቹ አሚን የሚሉበት ዱዓ ላይ ለምሳሌ ቁኑት ላይ ከኋላ አሚን የሚባልበት ላይ አንድ ሰው ከፊት ሆኖ اللهم اهدني فيمن هديت ይላል። በመራሃው ከመራሃቸው ሰዎች ጋር ምራኝ አሚን ይላሉ እነሱ። እሱን ነው ለሱ ነው ዱዓ የሚያደርገው እዛ ፊት ለፊት ቆሞ ማለት ነው። የዚህ ጊዜ ነው ምን የሚባለው? የዚህ ጊዜ ነው ፈቀድ ካነሁ የሚባለው። ለራሱ ብቻ ነው እያስደረገ ያለው። ታዲያ ምንድነው ማለት ያለበት? بضمير الجمع ነው ማምጣት ያለበት፣ ሁሉም በሚመለከተው ጠቋሚ اهدني ሳይሆን اللهم اهدنا ጌታችን ሆይ ምራን ሁላችንም ነው ማለት ያለበት እንጂ ለራሱ ብቻ አይደለም። እሱን اهدني የሚለውን ከፈለገ ምን ያደርገዋል? ቤት ሲሰግድ ብቻውን اهدني እያለ ይጠቀማል። فإن الإمام ኢማም እኮ إذا أفرده በነጠለው ጊዜ يكون قد خان المأمومين ማእሙሞቹን የካደ ነው የሚሆነው። مثل دعاء القنوت የዱዓ القنوت ይመስላል። علمه النبي صلى الله عليه وسلم الحسن بن علي رضي الله عنهما حسن بن علي አስተምረውታል። بصيغة الإفراد በኢፍራድ ይዘት ማለት ነው። በነጠላ ይዘት አስተምረውታል። ምን ብለው? اللهم اهدني فيمن هديت ብለህ ዱዓ አድርግ ብለው አስተምረውታል። فلو قال الإمام اللهم اهدني فيمن هديت اللهم اهدني فيمن هديت ቢል አንድ ኢማም يكون هذا خيانة إلا جاهل ከሆነ ማዕዙር ነው የሚሆነው ምን ያውቃል? لأن المأموم ማእሙም የሆነ ሰው سيقول ይላልና ምን ይላል? አሚን አሚን ማለት ነው። اللهم استجب ጌታችን ሆይ ተቀበለን ማለት ያው ተቀበለው ነው እኮ እንጂ እሱ አደረገላቸው። والإمام الآن ኢማሙ አሁን دعا لنفسه ለራሱ ነው ዱዓ ያደረገው ገባን። وترك المأمومين ማእሙሞቹን ትቷቸዋል። إذن فليقل ስለዚህ ምንድነው ማለት የነበረበት? اللهم اهدنا فيمن هديت ከመራሃቸው ጋር ምራን ማለት ነው። فلا يخص نفسه بالدعاء دون المأمومين ከማእሙሞች ውጪ ራሱን ብቻውን ሊነጥል አይገባም። في دعاء በዱዓ يؤمن عليه المأموم ማእሙም አሚን የሚልበት ላይ لأن ذلك خيانة للمأموم ለማእሙሙ خيانة ነውና። فلو قال قائل داعي الإمام يقول اللهم اهدني فيمن هديت አንድ ባይ ቢለንስ اللهم اهدني فيمن هديت ሲል ኢማሙን በቃ ተወው ይበል። ونقول للمأموم ለማእሙሙ ባይሆን እኛ እንለዋለን وأنا مثلك እያልክ በለው። وأنا እኔም مثلك ልክ እንዳንተው እንደማለት ነው። እኔም እንዳንተው የምራኝ ነው። እንደዚህ وأنا مثلك وأنا مثلك እያለ ይከተለዋል። نقول እንላለን አሉ ሸህ እንደዚህ ብሎ ቢል አንድ ሰው እንላለን لا يصلح አለ አይሆንም። لأن المأموم المشروع في حقه ማእሙም የሆነ ሰው ከሱ አንጻር የተደነገገው በሸሪዓ የተቀመጠውን أن يقول آمين ሌላ ሳይሆን አሚን እንዲል ነው። فلا بد من صيغة تكون شاملة للإمام والمأموم። ስለዚህ فلا بد አይቀሬ ነው من صيغة ሁኔታን መጠቀም تكون شاملة ጠቅላይ የሆነችን للإمام والمأموم ለኢማሙም ለማእሙሙ ሁሉንም የሚጠቀልል አይነት ዱዓ ነው መሆን ያለበት ነው። وروى أبو داود አውርተዋል عن ابن عباس رضي الله عنهما ከዓብዱላህ ብን አባስ አላህ መልካም ስራቸውን ላቸውና أن النبي صلى الله عليه وسلم كان ነቢዩ صلى الله عليه وسلم ነበሩ يقول ይሉ ነበረ بين السجدتين በሁለት ስጁዶች መካከል اللهم اغفر لي ጌታዬ ሆይ ማርልኝ፣ وارحمني እዘንልኝ፣ وعافني ዓፊያ አድርገኝ፣ واهدني እንደገና ደግሞ ምራኝ፣ وارزقني ረዝቀኝ ብለው ይሉ ነበር። وروى አውርተዋል አሁንም አቡ ዳውድ من حديث حذيفة ከሁዘይፋ ሐዲስ رضي الله عنه أنه كان يقول رب اغفر لي رب اغفر لي እያሉ ይሉ ነበረ ይላል። رب اغفر لي رب اغفر لي። ولأحمد ደግሞ በሆነ ማለት ነው ለኢማሙ አሕመድ عن ابن عباس رضي الله عنهما رب اغفر لي وارحمني وارفعني وارزقني واهدني። وارفعني ማለት ከፍ አድርገኝ ማለት ነው። وارزقني ረዝቀኝ ነው። واهدني ማለት ደግሞ ምራኝ ማለት ነው። زاد في رواية በአንዲት ሪዋያ ጨምሯል ምን የሚለውን واجبرني واجبرني ጠግነኝ ማለት ነው።
رب اغفر لي ጌታዬ ሆይ ማርልኝ ሲባል المغفرة መግፊራ የሚባለው تتضمن طلب شيئين ሁለት ነገሮችን መፈለግን ያቀፈ ነው። الستر والتجاوز አንደኛው መሰተር ነው፣ ሁለተኛው መተላለፍ ነው። ይሄ አቂዳ ላይ ተደጋግሞ ወጥቷል። لأنها مأخوذة من المغفر ይሄ መግፊራ የሚባለው ነገር የተወሰደው ከሚግፈር ነው። ሚግፈር ማለት ደግሞ هو ما يلبسه الإنسان في القتال አንድ ሰው ግድያ ውስጥ ቂታል ውስጥ ገብቶ የሚለብሰው ልብስ ሚግፈር ይባላል። የጦር ልብስ ነው። على رأسه ጭንቅላቱ ላይ የሚያደርገው ነው። يتقي به السهام ቀስቶችን ይከላከልበታል። የጦር ኮፍያ ነው ሚግፈር የሚባለው። እዚህ እንደዚህ ይለበሳል። ከዛ በኋላ የትኛውም ቀስት ቢመጣ አይገባም ማለት ነው። وهذا المغفر ታዲያ ይሄ ሚግፈሩ ማለት ነው። ይሄ የጦር የብረት ኮፍያው يحصل به በሱ የሚገኘው ሁለት ነገር ነው። يحصل به الستر አንደኛ ይሰትራል፣ ሁለተኛ ደግሞ الثانية الوقاية ይጠብቃል። ይሰትራል፣ ይጠብቃል። አላህ ስብሓነሁ ወተዓላ እንግዲህ ማረን ስንል ምን ማለት ነው? ከዚህ ከሚግፈር ጋር የተያያዘ ነው። اغفر لي ብሎ ሲባል አንደኛ ሰትረኝ፣ ወንጀሌን ሰትረኝ፣ ሁለተኛ ደግሞ ጠብቀኝ በሱ ከመቀጣት ማለት ነው። ተጃውዝ አለው፣ እንደገና ደግሞ ሲትር አለው። ሁለት ነገር ነው። إذن رب اغفر لي ማለት استر علي ذنوبي ወንጀሌን ሰትርልኝ፣ حتى لا يطلع عليها أحد سواك አንተ ውጭ ማንም እንደማያውቅብኝ ዘንዳ። لأن الإنسان አንድ ሰው لا يحب أن يطلع الناس على ما فعله من المعاصي እሱ በሰራው ማዕሲያ ላይ ማለት ነው ሰዎች እንዲያዩበት እንዲያውቁበት አይፈልግም። وأيضا በድጋሚ تجاوز عني فلا تعاقبني عليها እንደማለት ነው። ከኔ ተላለፍልኝ በእሷ ላይ አትያዘኝ አትቅጣኝ እንደማለት ነው ማለት ነው። رب اغفر لي ሁለት ነገር አለ ማለት ነው። أما قولك ارحمني ارحمني የሚለው አባባልህ قدر لي الرحمة التي بها حصول المطلوب قدر لي ለእኔ ወስንልኝ الرحمة እዝነትን التي بها حصول المطلوب መጥሉብን የምፈልገውን ነገር የምደርስበትን የሆነን ረሕመት ለእኔ ቀድርልኝ። እንደገና وزوال بها حصول المطلوب وزوال المرهوب መርሁብ ማለት የሚፈራ መርሁቡን ደግሞ የሚፈራውን ነገር የሚወገድልኝ ከኔ ላይ የምፈራውን ነገር ከኔ ላይ የሚወገድልኝ በዚህ በረሕመቱ የተነሳ ማለት ነው። እና የዚህ አይነቱን ነገር ቀድርልኝ እንደማለት ነው። ረሐምኒ ማለት እንግዲህ ሁለቱንም ያካትታል። ገባን? የሚፈልገውን ነገር ማግኘትን ከሚፈራው ነገር መጠበቅን ማለት ነው። ዓፊኒ የሚባለው من المرض الحسي والمعنوي። ዓፊኒ ሲባል አፊ አድርገኝ ሲባል ከጉንፋን ከጨጓራ ከምናምን ምናምን ማለት አይደለም ማለት ነው። እንግዲህ ማለት ከዚህ ብቻ አይደለም ማለት ነው። ዓፊኒ ሲባል من المرض الحسي حسي ማለት ህዋሳዊ ከሆነ በሽታና والمعنوي ማዕናዊ የሚባለው ከላይ ሲታይ ማሻአላህ አንድም በሽታ የለብኝም ይላል እሱ ራሱ። እኔ በሽታ ነክቶኝ አያውቅም። ኃይለኛው በሽታ ወይ ሽርክ አለበት ወይ ኃይለኛ በሽታ ሐሰድ አለበት፣ ምቀኝነት ማለት ነው። አንዳንድ ሰው አያስታውቅም፣ ዝም ብሎ ይቀላቀልሃል፣ ምን ይልሃል፣ ዞር ሲል ግን ስለ ሰው ክፋት ነው የሚያወራው። ያ ምንድነው በሽታው ምንድነው ከተባለ ምቀኝነት ነው። ምቀኝነት እንዲህ ነው የሚያደርገው። የሰው ኸይር ስለማይወድ ሁሌ ክፋት ያወራል። ነዑዙ ቢላህ። ሕስይ ይሆናል ወሁወ መረዱ ልበደን። ይሄ እንግዲህ ሕስይ የምንለው የሚታይ ነው አይደል? የሚታይ ስለሆነ በህዋስ የሚገኝ ስለሆነ ምን ይባላል? የሰውነታዊ በሽታ እንለዋለን። ምንም ቢርቅ እንኳን ውስጥ እንኳን ቢገባ ነው የምለው ሳምባው ላይ ቢሆን ወላ አንጀቱ ላይ ቢሆን ወላ ምን ላይ በመሳሪያ ይገኛል፣ ይታያል። ስለዚህ ይሄ ሕስይ ይሆናል። በአባባል ደረጃ ሕስይ ይባላል። የሰውነታዊ በሽታ ነው። ያ አላህ ጠብቀኝ ነው። ከዚህ ይህም መጥፎ ነው። ሰብር ሊያሳጣ ይችላል የሆነ ሰዓት ላይ። ማዕናዊ የሚባለው ደግሞ መረድ አልቀልብ ነው። የቀልብ በሽታ። የቀልብ በሽታ ማዕናዊ ነው። ባህሪው ነው እንጂ አንተ ላይ የሚኖረው እዚህ ጋር አለበት ተብሎ የሚባል የሚታይ ነገር የለም። ገባን አይደል? ባህሪው ነው የሚኖረው አንተ ላይ ባህሪው የዛ የሐሰዱ ባህሪ፣ የመጥላት ባህሪ፣ የኩራት ባህሪ የመሳሰለ ማለት። ነስአሉ ላህ አልዓፊያ። አይ ነስአሉ ላህ ሰላመተ ሚን አልአምረይን አሉ እሳቸው። ከሁለቱም ጉዳይ አላህ ይጠብቀናል። አይ ዓፊኒ ሚን መረድ ልቀልቢ ወመረድ ልበደኒ እንደማለት ነው። ከቀልብና ከሰውነት በሽታ ጠብቀኝ። እንግዲህ ይሄ ቀልብ የሚባለው ወይም ልብ የሚባለው የልብ ይሄ አካሉ ከሆነ እሱ መረደል በደን ውስጥ ነው የሚገባው። አካሉ የልብ አካሉ ከሆነ እኛ አሁን የልብ በሽታ ስንል ልብ የሰው ልጅን የሚቆጣጠር ክፍል ስለሆነ የልብ በሽታ ሲባል እንትን እንዳይመስለን ማለት ነው። ይሄ medical በሽታው እንዳይመስለን አሁንም መልሶ ወደዛው እንዳንከተው። ይሄ ማዕነዊ የሆነው የተፈለገው ልብ ውስጥ ነው ተውሂድ የሚቀመጠው፣ ልብ ውስጥ ነው አቂዳ የሚቀመጠው፣ ልብ ውስጥ ነው ሱና የሚቀመጠው፣ ልብ ውስጥ ነው ጣዓ የሚቀመጠው፣ ልብ ውስጥ ነው መልካም የሆነ ስነ ምግባር ያለው ማለት ነው። الحياء شعبة من الإيمان፣ ሐያ ልብ ላይ ነው። እሺ اجبرني ሲባል እሺ اجبرني ነው። اجبرني ሲባል እንግዲህ መቼም እየቀጠለው ሲሄድ واجبرني ብሎ እሱ ስለሚል واجبرني ይላል። እሺ ብቻዋን ነጥሎ ሲጽፋት ግን اجبرني ማለት ነው እንጂ አማራጭ የለም። اجبر نقصي ማለት ነው። ጉድለቴን ምን አድርገኝ ጠግነኝ። لأن الإنسان دائما في نقص፣ አንድ ሰው የፈለገ ትልቅ ነው ቢባል ከጉድለት የጸዳ አይደል። دائما ሁሌ في نقص ጉድለት ውስጥ ነው ያለው የሰው ልጅ ሲባል እና إما ወይ أن يتهاون بواجب ዋጅብ ላይ ምን ያደርጋል? እየተሳነፈ ነው የሚሆነው። وإما أن يفعل محرما ወይ ሐራም ይሰራ ይሆናል። فتسأل الله سبحانه وتعالى አላህን سبحانه وتعالى ትጠይቀዋለህ أن يجبرك እንዲጠግንህ ያንን ክፍተትህን አላህ እንዲሞላልህ። كذلك الإنسان ልክ እንደዚህ ሁላ ቅድም እንዳሳለፍ ነው ዋጅብ ላይ ሐራም ላይ ምናምን እንደሚያጓድል ناقص في علمه በዕልሙም እንደዚሁ ጎደሎ ነው የሰው ልጅ ፈለገ አዋቂ ነው የሚባል የሚቀረው ነገር ይኖራል። ناقص في حفظه በሕፍዙም ደካማ ነው የሰው ልጅ። دائما يعلم شيئا ሁል ጊዜ የሆነ ነገር ያውቃል፣ ثم ينسى ከዛ መልሶ ይረሳዋል። فتسأل الله አላህን ትጠይቃለህ أن يجبرك እንዲጠግንህ في كل نقص يرد عليه አንተ ላይ በሚመጣ ጉድለት ሁላ። ርዙቅኒ የሚለው رزقا ماديا ርዙቅኒ ረዝቀኝ ሲል رزقا ماديا ቁሳዊ የሆነ يكون به غذاء البدن يكون به በሱ ሳቢያ የሚሆን غذاء البدن የሰውነት غذاء ማለት የሰውነት ቀለብ ማለት ነው። የሰውነት ቀለብ የሚሆንበት ነው። ورزقا ርዝቀንም ደግሞ ሌላ ርዝቅ معنويا ማዕነዊ የሆነ يكون به غذاء القلب። ይሄ ደግሞ ምንድነው? العلم الصحيح ትክክለኛ የሆነ ዒልም ነው። ገዳይ የሆነ ዒልምም አለ። ገዳይ የሆነው ምንድነው? ፍልስፍና አሁን ገዳይ የሆነ እውቀት ነው። በሰውየው ፍልስፍና ቢያውቅ አንድ ሰው ፍልስፍና ትንሽ የሞካከሩ ሰዎች እንደነሱ አዋቂ ያለ አይመስላቸውም። ትንሽ ፍልስፍና ውስጥ ገባ ያሉ ፍልስፍናን ደግሞ እስከ መጨረሻው የሄዱበት ባዶነቱን ያውቁታል። እስከ መጨረሻው የሄዱበት ገና ጀማሪዎች ውስጥ ከነሱ ውጭ ማንም ያውቀኝ እስከ መጨረሻው የሄዱበት እነዛኛዎቹ ምን ብለዋል? በቃ ማ ጀማዕና ፊህ ኢላ ቂለ ወቃሉ። ይሄ ሁሉ ብዙ ዓመት የለፋንበት ከልጅነት እስከ እውቀታችን ድረስ የጨፈጨፍነው ቂለ ወቃሉ እንጂ ምንም እንደዚህ ከሌ እንደዚህ አለ ከሌ እንዲህ ተባለ እያልን ዝም ብለን አወራ ነው እንጂ ምንም የያዝነው ቁም ነገር የለም ብለዋል። ለዛ ነው ከነዛ ፍልስፍና በጣም ካጠኑት ውስጥ አንዱ ሲሞት وها أنا أموت على عقيدة أمي العجوزة በዚችው ባሮጊቷ እናቴ አቂዳ ላይ ነው የምሞተው አሁን አለ። እንግዲህ ብሎት ብሎት ፍልስፍናውን ሄዶ ብዙ ነገር አይቶ ከዛ በኋላ ምንም ያገኘው ነገር የለም። የእናቱ አቂዳ ተሽሎ አገኘ። በቃ አላህ ይሰማል፣ አላህ ያውቃል፣ አላህ ሁሉን ያያል። አጭር ነገር ነው የዓምያ አቂዳ። ይሄ ነው ትክክለኛው አቂዳ። ሄዶ ሄዶ ብዙ አይቶ እዚህ የደረሰው። ለዛ ነው ኢብኑ ተይሚያ ረሂመሁላህ ምን ይላል? እሱን ፍልስፍናን ያልተማረ ሰው ይላል ምንም የጎደለበት ነገር የለም። እስከ መጨረሻው የጨረሰው ባዶነቱን ይረዳል። እስከ መጨረሻው የጨረሰው ጀመር ያደረገው ችግር ላይ ይወድቃል ስለሚያውቀው ማለት ነው ሐቂቃው። እና ርዙቅን የሚለው ርዝቅ ሁለት አይነት አለ። አንደኛው ማድይ ነው። ማድይ ማለት ቤት ማግኘት፣ ባለቤት ማግኘት፣ እንዲሁም ደግሞ መሬት ማግኘት፣ ልብስ ማግኘት፣ የሚበላው የሚጠጣው የሚንቀሳቀስበት ነገር ማግኘት። ይሄኛው ምን ይባላል? ማድይ ይባላል። ቁሳዊ ነገር።
አማ ደግሞ ርዝቅ ማዕነዊ የሚባለው ኢማን፣ ተቅዋ፣ የአላህ ፍራቻ፣ ሁል ጊዜ ዒልም ቦታ ላይ መገኘት፣ ቁም ነገረኛነትን ይህንን መሰጠት እንዲህ ያለው ርዝቅ ደግሞ ትልቁ ርዝቅ። ያው የመጀመሪያው ለካፊሩም ስላልተከለከለ ማለት ነው። ለካፊሩም ስላልተከለከለ ለሙናፊቁም ስላልተከለከለ ትልቁ ርዝቅ አይደለም እሱ። ያው አላህ ግን ሁለቱንም ይሰብስብልን። አላህ ያስቸግረን በዱንያም በአኺራ። ኸይር الرزق المادي የሚባለው الرزق المادي ቁሳዊ የሚባለው ርዝቅ الذي يكون به غذاء البدن غذاء البدن የሰውነት ቀለብ የሚሆነው ነው። مثل الطعام ምግብ የመሰለ والشراب واللباس شراب ማለት መጠጥ واللباس ልብስን የመሰለ والسكن መኖሪያ ማረፊያ። والمعنوي የሚባለው ደግሞ كالإيمان والعلم والعمل الصالح ኢማንን የመሰለ ዒልምን የመሰለ عملا صالح የመሰለ وغير ذلك ከዚህም ውጪ مما ينفع الإنسان في الآخرة አንድን ሰው አኺራ ላይ የሚጠቅመው አለ። ታዲያ ከምንም በላይ አንድ ሰው ሲያጣ የሚቆጨው የትኛው ነው? ሁለተኛው ነው። ለምን? የመጀመሪያው እኮ በሞት ይገላገላል። መጀመሪያ በሞት ይገላገላል። ስንት ዑለማ ነው ተርቦ ተቸግሮ ዱንያን ያለፈ? ስንት የአላህ ባሪያ፣ ስንቱ የአላህ ወሊ ምንም ዱንያን ሳያገኛት ያለፈ አለ። አንዳንዱ እየሸሸ ማለት ነው። ኢማሙ አሕመድ እኮ ስንት ዓመት ቁርአን መክሉቅ ነው በል እየተባሉ ተገርፈዋል አይደል? ስቃያቸውን በልተው አላህ በሶስተኛው ጊዜ ለሱና የሚረዳ የሆነ አሚር ገጠማቸውና ከዛ ከስንት ዘመን በኋላ ነው እንግዲህ ብዙ አመት በምን አሳልፈዋል እኛ ነው በዲን በመገረፍ ለዲን በቃ እንዳለ የሚከፈለውን መስዋዕትነት ከፍለው አሳልፈዋል። መጨረሻ ላይ ይሄ መጨረሻ ላይ የመጣው ንጉስ ሊያቀርባቸው ፈለገ። አንተ ሚን ኻሰቲ ያላቸው፣ አንተ እኔ ጋር ካሉ ቅርብ ሰዎች ነህ፣ ትልቅ ሰዎች ነህ ብሎ ሀዲያ ምን ምን ሊያመጣ ሲል አቁምልኛል፣ ይሄኛው ነው እኔ የሚብስብኝ፣ ያኛው የመጀመሪያው ግርፋት ይሻለኛል አሉ። አቁምልኝ፣ አልፈልግም፣ አኽራ እንዳታበላሽ። እንደዚህ ናቸው የመጀመሪያዎቹ ማለት ነው። ሱብሃንአላህ። الغالب على الناس ሰው ላይ አብዛኛው ነገር ምንድነው? أن الإنسان يقول هذه الكلمة አሉ ሸኽ ምን የሚለውን اللهم اغفر لي ارحمني عافني اجبرني ارزقني ብሎ ይላሉ ሰዎች። الغالب على الناس أن الإنسان يقول هذه الكلمة ይህንን ቃል ይናገሩ ولا يشعر حين قولها أنه يسأل الله النوعين من الرزق አላህን ስብሓነሁ ወተዓላ ሁለቱንም አይነት ርዝቅ እየጠየቀ እንደሆነ ግን ልብ አይለውም። الرزق المادي البدني አንደኛው ቁሳዊና አካላዊ የሆነ፣ ሁለተኛው ደግሞ والرزق القلبي الروحي ቀልባዊና ሩሓዊ የሆነ ሁለተኛው። والذي ينبغي لنا ለእኛ የሚገባው أن نستحضر ልናመጣ ነው هذه المعاني እነዚህን ትርጉሞች እነዚህን ማዕናዎች ምን ማድረግ ነው ልብ ላይ ማምጣት لنكسب أجرا وفضلا أجرنا فضلا እንድንከስብ ዘንዳ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.